በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የገና ዛፍ የነጮች የባዕድ አምልኮ መገለጫ መሆኑን ያውቃሉ? የገና ዛፍ ታሪክና አመጣጥ።
ይኸው ተወለደ ያለ መድኃኒት፣ ያለ መድኃኒት፣ ያለ መድኃኒት፣ እሰይ ተወለደ።
የገናን ዛፍ አመጣጡን ወይም ምንጩን ስናጤነው ቅዱሳን መጻሕፍት እንዲህ ይነግሩናል። በዞራስተን የሁለት አማልክት እምነት መሠረት ክፉና ደጉ የተባሉት ሁለት አማልክቶች አሉ። እንደ እምነቱ አስተሳሰብ ከሆነ እዚህ ምድር ላይ የሆነው፣ እየሆነው ያለውና የሚሆነው ማንኛውም ነገር በሙሉ የሚከናወነው በእነዚህ በሁለቱ አማልክቶች ፉክክር ነው። ክፉ አምላክ ከሰለጠነ ወይም የበላይ ከሆነ በምድር ላይ ክፉ የሆኑ ነገሮች ይከሰታሉ። በተቃራኒው ደግሞ ደጉ አምላክ ከሰለጠነ በጎ ነገሮች ይከሰታሉ ማለት ነው። ምዕራባውያኑ ታዲያ ደጉን አምላካቸውን ማለትም ጣዖታቸውን ሳተርን ብለው ይጠሩታል። በምዕራቡ ዓለም የክረምቱ ወቅት በጣም አስቸጋሪ ነው። ዛፎች ሁሉ ቅጠሎቻቸው ይረግፋሉ፣ ልምላሜ አይታይባቸውም። ጽድ ግን በተፈጥሮ ይህን አስቸጋሪ ወቅት ተቋቁሞ የማለፍ ኃይል አለው። በመሆኑም ጽድ ክፉን ዘመን ወይም ክረምቱን ተቋቁሞ መልካሙ ዘመናቸው እስኪመጣ ድረስ በልምላሜ ይቆይላቸዋል። ይህም ደግሞ ደጉ አምላካቸው ከክፉ አምላክ ለመሸሸግ በጽድ ውስጥ ተደብቆ ይኖራል ብለው ያምናሉ፣ ምዕራባውያኑ ማለት ነው። እናም ደግሞ ብራ ሲሆን በእኛ መስከረም ጠባ እንደምንለው ነው። የደጉን አምላክ የእንኳን ደህና መጣ በዓሉን በድምቀት ያከብራሉ። ምስጋና ለጽዱ ይሁንና ደጉ አምላካቸውን ደብቆ ስላቆየላቸው ባለውለታ ስለሆነ የደጉን አምላክ የእንኳን ደህና መጣህ በዓል ሲያከብሩ ታዲያ ጽድን ለበዓላቸው ማድመቂያነት ይጠቀሙበት ነበር። ይኸው ትውፊታቸው ታዲያ ዛሬ ድረስ አለ። በአጭሩ ከጥንት ጀምሮ እነርሱ ይህን በዓል የሚያከብሩት ሳተርን ለተባለ ጣዖት ወይም ደጉ አምላክ ያደርጉት የነበረው ስርዓት ነው። በዚህ አይነት ሁኔታ ታዲያ ንጉሥ ቆስጠንጢኖስ ክርስትናን በአዋጅ ካስፋፋበት ጊዜ ጀምሮ በውጭው ዓለም ጥንት የነበሩ ብዙ ጣዖታዊ በዓላት ክርስቲያናዊ በዓል ሆነው አሁን ድረስ በብዙ ሀገራት እየተከበሩ ይገኛሉ። ነገር ግን ልደትና ትንሣኤን ጨምሮ ሌሎችም በዓላት ቢሆኑ ስርዓታቸውን በጠበቁ መልኩ የሚከበርባቸው አንዳንድ ሀገራትም እንዳሉ እናስታውስ። በአንድም ይሁን በሌላ ምክንያት፣ በማወቅም ይሁን ባለማወቅ፣ ይኸው እስከ ዛሬ እኛም ይህንኑ የባዕድና የጣዖት አምልኮ በዓላቸውን በእነርሱ ልማድ መሠረት የጽድ ገና ዛፍ እየሠራን ስናከብርላቸው ኖረናል። አሁንም ትንሽ ቀን ብቻ የቀረውን የገናን በዓል በእንዲሁ ሁኔታ ለማክበር ሽር ጉድ እያልን ነው። አባቶቻችን ሲናገሩ እግዚአብሔር ዓለሙን ከፈጠረበት ጥበቡ ይልቅ ሰው ሆኖ ዓለሙን ያዳነበት ጥበቡ እጅግ ረቂቅና ጥልቅ ነው ይላሉ። እንዴት ደስ የሚል አገላለጽ ነው! ታዲያ ምን ዋጋ አለው? አለመታደል ሆኖ ይሁን አሊያም ደግሞ አለማወቃችን ለስም አጠራሩ ክብር ይግባውና እጅግ ድንቅ የሆነውን የጌታችንን የአምላካችንን የመድኃኒታችንን የኢየሱስ ክርስቶስን የልደት በዓል ከእንደዚህ አይነቱ ምዕራባዊ ጣዖት በዓል ጋር ቀላቅለን እናከብራለን። ይህ እጅግ አሳዛኝ ነገር ነው። በአንድ ወቅት በምዕራባውያኑ የገና በዓል ሰሞን በቴሌቪዥን ጣቢያቸው ላይ የበዓል መርሃ ግብር ወይም ፕሮግራም ቀርቦ ነበር። በመርሃ ግብሩ ላይ የተለያዩ የእምነት ድርጅቶች የበዓል አከባበር፣ የጸሎትና የመዝሙር ስርዓትና ሌሎችንም ሃይማኖታዊ ስርዓቶች ከቀረቡ በኋላ የመርሃ ግብሩ መሪ በመጨረሻ እንዲህ ነው ያለው፣ "Now let us see the real Christianity"፣ ማለትም አሁን እውነተኛውን የክርስትና ሃይማኖት እንመልከት በሚል መሸጋገሪያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን የበዓል አከባበር ሥነ ሥርዓት ማስተላለፍ ጀመረ። ካህናት አባቶች ወረብ ሲያቀርቡ፣ የቅዳሴው ሥርዓት፣ መዝሙሩ ሲዘመር፣ ጧፉ እየበራ ወንጌሉ ሲነበብ፣ ዕጣኑ እየጤሰ ስብሐተ እግዚአብሔር ሲቀርብ ሁሉም በየተራ ማቅረብ ጀመረ። እናም እነርሱ ማለት ምዕራባውያን ስለ እምነት ጉዳይ እውነት የሆነውን ነገር ፍለጋ ፊታቸውን ወደ እኛ ባዞሩበት ወቅት እኛ ደግሞ እውነተኛውን ማንነታችንን ባንጥልና የአጉል ባህል ተገዢዎች ባንሆን ብሎም በአምልኮ ጣዖታቸው ተሳታፊዎች ባንሆን መልካም ነው። መልካም ነው ብቻም ሳይሆን መንፈሳዊና ሞራላዊ ግዴታዎችም አሉብን። በእርግጥ እኛ የዚህ ዘመን ትውልዶች የ globalization ጎርፍ ጠራርጎ የወሰደን ስለሆንንና በጣም ስልጡኖችና ዘመናውያንም ስለሆንን ይህን ማለት እንደሆነ ላይገባን ይችላል። እንዲገባንም አንፈልግም።
የእነርሱን ጥሩውንና መጥፎውን ነገር እንኳን ለይተን መውሰድ ስላልቻለንና ሁሉንም ነገር ከነ አሰስ ገሰሱ ስለምንቀበል ይህንን ደካማ ጎናችንን ያወቁ ዘመናዊ ቅኝ ገዢዎችን ለሁሉም ነገር ምቹ ሆነላቸው አግኝተውናል። የሴቶቻችን እርቃን መሄድ፣ አካሎቻቸውን መነቀስና መበሳት፣ የወንዶች አለባበስና ፀጉር አቆራረጥ፣ እነዚህና ሌሎችም ነገሮች በዘመናዊነት ሰበብ የመጡብን የዘመናዊ ቅኝ ግዛት ውጤቶች ናቸው። በግል አዳኝ ወይም ኢየሱሴ ስም ብዙሃን ሕዝባችንን ፈጣሪውን አስክደው አምላክ የለሽ ያደረጉትና ለግሎባላይዜሽናቸው የተመቸ ዝርው ትውልድ ፈጠሩ። አሁንማ ጭራሽ ለይቶላቸው Church of Satan በማለት የሰይጣን ቤተ ክርስቲያን ከፍተው አባላቶቻቸው በሆኑ ታዋቂ የሂፕሆፕ አቀንቃኞች አማካኝነት የአባሎቻቸውን ቁጥር ለመጨመር እኛም ሀገር ብቅ ብለውልናል። ግብረ ሰዶማዊነት እንደ ግለሰብ ነጻነት አድርጋችሁ ካልተቀበላችሁ እርዳታ አንሰጣችሁምም ተባለን። እሺ፣ እነዚህና ሌሎችም አስከፊ ኃጢአቶቻቸውን በቀጥታም ይሁን በተዘዋዋሪ እንድንቀበል ቢያስገድዱንም ቢያንስ እኛ በራሳችን ጊዜ ለምን የራሳችንን ባህል ድምጥማጡን በማጥፋት የእነርሱን ባህል እንከተላለን? የዘመናዊነት መገለጫው የራስን ባህል እምነት በሌሎች መተካት ሆነ እንዴ? ድሮ ቅኝ ግዛት ተገዝተን ቢሆን ኖሮ ምንድን ነበር የምናጣው? ቀላል ነው መልሱ። የራስ ማንነት፣ እምነት፣ ባህል፣ ታሪክ አይኖረንም ነበር። አሁን ታዲያ በዘመናዊ ቅኝ አገዛዝ ስርዓት ምክንያት እነዚህን ነገሮች አላጣናቸውም ይሆን? ከፊት ለፊታችን በታላቅ ጉጉትና ተስፋ የምንጠብቀውን ከድቅድቅ ጨለማ ወጥተን ብርሃን ያገኘንበትን የአማኑኤልን የልደት በዓል የገናን ዛፍ በመጠቀም ከነጮች ባዕድና ጣዖት አምልኮ ጋር አንቀላቅለው። ልደቱን ቅድስት ቤተ ክርስቲያን እንደሚገባው አድርጋ ታከብረዋለችና እኛም ልጆቿ እንደሚገባው መጠን ልደቱን እናክብር። የገና ዛፍ የባዕድ አምልኮ መገለጫ ነው። ማኅቶተ ቤተ ክርስቲያን ብርሃነ ዓለም ቅዱስ ጳውሎስ ምንድን ነበር ያለው? ከማያምኑ ጋር በማይመች አካሄድ አትጠመዱ፣ ጽድቅ ከአመፅ ጋር ምን ተካፋይነት አለውና? ብርሃንም ከጨለማ ጋር ምን ኅብረት አለው? ክርስቶስስ ከቤልሆር ጋር ምን መስማማት አለው? ወይስ የሚያምን ከማያምን ጋር ምን ክፍል አለው? የእግዚአብሔርን ታቦት በጣዖት ቤት ውስጥ የሚያኖር ማን ነው? ሁለተኛ ቆሮንቶስ ምዕራፍ 6 ከቁጥር 14። በሃይማኖት ብትኖሩስ ራሳችሁን መርምሩ። ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 5። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።